እንተዋወቃለን ወይ ልንባባል በወርሃ ነሐሴ ዛሬ በእሁድን በኢቢኤስ ተገናኝተናል። ሶስት ጥንዶችን እንደ ሁል ጊዜ ሁሉ ይዤላችሁ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ደስ ሲል እንተዋወቃለን ወይ አይደለ? መጀመሪያ እኔና እናንተ እንተዋወቅ። እኔ ሉላ እባላለሁ። እናንተ ደግሞ ስማችሁን ንገሩኝና እንዴት ነው የተዋወቃችሁት፣ ምን ያህል ጊዜ በትዳር አስቆጠራችሁ የሚለውን አንስተን ወደ ቀጣይ እናልፋለን ማለት ነው። ስለዚህ ከእናንተ ልጀምር።
እሺ፣ እኔ ውበት ዘውዴ።
ውበት ዘውዴ፣ ደስ የሚል ስም ነው። ውበት ዘውዴ።
ፋሲል መላኩ።
ፋሲል መላኩ። እሺ።
ሂክማ ኑረዲን።
ሂክማ ኑረዲን።
ሂክማ ከድር።
ምን አልከኝ?
ሂክማ ከድር።
ከድር። ሂክማ ሂክማ ነው ስማችሁ። የሁለታችሁም ስም እንዴት?
ያው ስሜን ስፈልግ ነበር አገኘኋትና።
በስም ነበር የፈለግካት?
አይ፣ አጋጣሚ ነው።
ግን አጋጣሚው ለምን መስማት ቸኩያለሁ። ስም እነሱን እንስማና አጋጣሚውን እኔ የጠረጠርኩት አለ። እናንተ ጋር?
ሄለን ጌታቸው።
ሄለን ጌታቸው።
አማኑኤል ታፈሰ።
አማኑኤል ታፈሰ። ሁላችሁም እንኳን ደህና መጣችሁ። ካላስቸገርኳችሁ ከነ ሂክማ ልጅ ሁዴን ቆረጠኝ አይሻልም? እኔ ልገምት እንዴት እንደተዋወቃችሁ በስማችሁ መመሳሰል እስቲ ንገሩ፣ እንዴት ነበር አጋጣሚ?
ነው እንዴ? አይደለም። አይ፣ የተዋወቅነው በፌስቡክ ነው።
ፌስቡክ ስማችሁም ሂክማ ሂክማ ነበር?
አይ አልነበ፣ የእሷ ስም ሌላ ነበረ።
ማን ነበረ?
ሀናን ሀናን።
ሀኒ ሀኒ።
ሀኒ ሀኒ።
ሀኒ ሀኒ።
እኔ ነኝ መጀመሪያ request ልኬላት accept አደረገችና እንዴት እንደሆነ ባላውቅም ስሟ ሂክማ መሆኑን ያወቅኩት ከሆነ ጊዜ በኋላ ነው እንጂ መጀመሪያ ላይ ሀኒ ሀኒ በሚለው ነበረ ሳውራት ስናወራም የነበረው ማለት ነው።
ቅድም ወዳልከው ግን ልመልስህና እንዴት እንደሆነ አላውቅም እንጂ accept ያደረገችኝ ያልከውን ትመልስልና እኛ ፊት አይሻልህም? እንተዋወቃለን አይደል?
ምናልባት የኔም ስም ሂክማ ስለሆነ ሂክማ የሚለው normally የተለመደው በወንድ ብዙም አልተለመደም ሂክማ የሚለው ስም። ከዚህ አንጻር maybe accept አድርጋኝ ይመስለኛል።
አንቺ ደግሞ ንገሪኝ ሂክማ።
ነው፣ ግምቱ ትክክል ነው።
ልክ ነው።
አዎ፣ accept ያደረኩት ስሙ እንደዛ ነበር።
ሴት መስሎሽ፣ የሴት ስም መስሎሽ ነው።
ከዛ ግን ስናወራ በሀኒ ነበር ማወራው የነበረው። ከዛ የምር ስሙ ሂክማ እንደሆነ ሲነግረኝ ደግሞ እኔም ሀቁ ወጣ።
መጀመሪያ ወንድ እንደሆነ ግን አወቅሽ። ከዛ በኋላ?
በጊዜ ሂደት ነው
እንጂ አላወቅሽም ነበር። ሂክማ ምን ማለት ነው?
ጥበብ ማለት ነው።
ጥበብ ጥበብ።
ያው ከትርጉሙ አንጻር normal ነው ለወንድም ለሴትም። ያው normal በሴት ስለተለመደ በሚለው ነው እንጂ ከትርጉሙ አንጻር it's normal ነው ለወንድም በሚለው።
meaning ኡ ስትነግሩኝ አሁን ከዛ እንዴት ተገናኛችሁ? ያህል ጊዜ በጓደኝነት በትዳር ደግሞ አስቆጠራችሁ?
ያው ፌስቡክ ላይ ጀመርን። ከዛ ያው chat ማድረግ ጀመርን። Normally ወንድ መሆኔንም ካወቀች በኋላ ማለት ነው። የሆነ ያህል አወራንና በወራት የሚቆጠር አወራንና ከዛ ከሆነ ጊዜ በኋላ በአካል ተገናኘን። ከዛ ኒካ ተደረገ። ቤተሰብ ምንትም አሳውቀን ማለት ነው። ኒካ ተደረገና ተጋባን። 2013 ላይ የተጋባነው መጋቢት 5፣ almost አሁን 3 አመት ከ5 ወር ምናምን ሆኗል።
3 ዓመት ከ5 ወር በትዳር።
አዎ፣ በትዳር።
እነ ፋሲልስ?
አዎ፣ እኔና እሷ የተተዋወቅነው በቤተ ክርስቲያን አንድ ላይ ነው የምናገለግለው። በምናገለግልበት ጊዜ ያው እንወጣለን እንገባለን። እንግዲህ የእኛ ትንሽ ቆየት ይላል መሰለኝ እና በ5 ዓመት የጓደኝነት ዘመን።
በጓደኝነት 5 ዓመት አሳለፋችሁ።
5 ዓመት በጓደኝነት አሳለፍን። 17 ዓመት ደግሞ በጋብቻ 21 ዓመት።
Wow፣ ረዥም ጊዜ ነው። በጣም ደስ ይላል። እንዴት ነበር እስቲ እንደዛ 21 ዓመታት?
ያው እንግዲህ ከነጓደኝነቱ ያው አንድ ላይ ከሆንን ትልቅ ዓመት ነው። መንግስቱ ኃይለማርያም በይው እንግዲህ። እና ያው በጣም እንትን የሚለኝ በዘመኔ ማታ ማታ ስንሸኛኝ ሁልጊዜ አባቷ ያገኙናል መንገድ ላይ በፊት እና እሷ ዝም ብለን እንድናልፍ ነው የምትፈልገው። እኔ ደግሞ አይተዋል እያልኩኝ እጄን ሰዳለሁ።
ምን ይላሉ እሳቸው ስትሰድ?
ከጨበጡኝ በኋላ እንዴ እናንተ ናችሁ እንዴ ይላሉ። በቃ እሷን ይዘው ይገባሉ። እኔ ወደ
እንጂ ምንም አይሉም፣ አልተቆጡም።
አይ፣ ያው በፊቱ ነው እኛ በእግዚአብሔር ቃል በቤተ ክርስቲያንም ስለነበር እንደገና እነሱ ቤት ደግሞ ጸሎትም ስላለ 8 ዓመት እነሱ ቤት ጸልየናል ከቤተሰብ ጋር ማለት ነው።
ስለዚህ already ቤተሰብ ሆነ ነበር ቀድመ ገብተህ ማለት ነው።
በፊቱንም ያው 8 ዓመት ጸልዬ ከ8 ዓመት በኋላ መጠየቅ ማለት ብዙ ሰው ከተተዋወቀ በኋላ ሊሆን ይችላል። እና ጥያቄውን ግን ያመጣሁት አንድ ጊዜ እህቷ ልትወልድ ጋንዲ ትገባለች እና በሆነ አጋጣሚ ብቻ ማታ ማታ እንገናኛለን ታክሲ ላይ ማለት ነው። እሷ እህቷን ከሆስፒታል አስታማ ስትመጣ እኔ ደግሞ ስልጠና አለኝ። ከስልጠና ስትመጣ እንገናኛለን። ሲደጋገም ጥያቄው እንደ ቀልድ ወጣ መሰለኝ፣ አላቅም። ጠየቅኩ።
አምልጦ ነው የወጣው?
አይ አስቤበት ነው እሱማ፣ ግን ወጣ። በዛ ጊዜ ላይ ወጣ አጋጣሚ።
ውበት ዘውዴ ስምሽን ስለወደድኩት ካፌ አልጠፋም አለኝ።
በጣም ደስ ይላል።
እስቲ አንቺ ደግሞ ንገሪኝ።
እሱ እንዳለው ነው። ያው እኔ የሚያስቀኝ ሁሌ ሲሸኘኝ ነው። በቃ ማታ ማታ ስንሄድ እንዳያይክ ዜድ እላለሁ። አባታችንን ዜድ ነው የምንለው። እሱ ይሄድና ፊት ለፊት ይጋጫል። ከዛ ጤና ይስጥልኝ ኮነሬል።
ኮሎኔል ናቸው?
አዎ።
እና እንዴት ዝም አሉ? በአንዴ እንዴት አጸደቁ?
አይ ያው በጣም ስለሚያውቁት።
አንቺም ትወጁ ነበር?
አዎ ደስ ይለኛል። ስነ ምግባሩ በቃ ስርዓቱ በጣም ደስ ይላል።
ሌላስ?
ቀይ ሰው ወዳለሁ።
ቀይ ነበረ?
አዎ፣ የጠቆርኩት።
አይኔ ነው።
ኑሮ ነው።
አይ ደስ ይላል በጣም። ስለዚህ አጠቃላይ 21 ዓመት።
21
21 ዓመት ግን 8 ዓመት ወደኋላ የሚጸለይበትን አልቆጠርነውም።
እነሱ 8 ዓመት ከተጋባን በኋላ 21 ዓመት፣ ስለዚህ almost 28 ዓመት።
29 ዓመት።
29 ዓመት ምናምን።
29 እሱን ነው እኮ አልደመርነውም። አየህ ድምር ውስጥ ሂሳብ ውስጥ አልገባም። 29 ዓመት። እሺ እናንተ ጋርስ?
ያው እኔ የምሰራበት environment አካባቢ ላይ temporarily ገብታ ነበር። አጋጣሚ ሌላም ጓደኞቼ አይተዋት ነበር። እኔ በጣም አይቻት በቃ እኔ
ቆይ ሌላም ጓደኞች አይተዋት ነበር ስትሉ ከጅለዋት ነበር?
አዎ፣ አንድ ጓደኛ specially ከጅሏት ነበር እና
አሁን ምን አለ በእናትህ እችን እንደው ነግረኸኝ ትቀጥልልኛለህ።
አሁን ይጠይቀኛል።
ትደዋወላላችሁ?
ልጆች ደህና ናቸው ነው የሚለኝ። ከዛ በቃ ፈራናት፣ ጓ ያለች ትንሽ serious ነች በጣም እና ለመጠየቅ address ዋን ስልኳን ለመቀበል በጣም ፈራው። ከዛ ልጁ እሱ ጋር በስራ ትገናኛለች። ከዛ እሱን እንዲቀበላት የሆነ initiate አረኩት። ከዛ ተቀብሏት መጥቶ ስልኩን ሰጠኝ። ይኸው ተቀበልኳት ብሎ ሰጠኝ። ከዛ ስልኩን ወደ እኔ ገለበጥኩና ከሱ ላይ delete አረኩት።
ውይ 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 ውይ።
ከዛ በኋላ ማታ ቴሌግራም ላይ ያው ገብቶ ምናምን search ሲያደርግ አጣው። ከዛ ደውሎ ላክልኝ ስልኩ ጠፋብኝ መሰለኝ አለ። ከዛ አልክልም ምናምን አልኩት። በጣም ተናደደ። ጠዋት office early ነው ገብቶ ላክልኝ። ከዛ በቃ አልክልም አልኩት። በዛ fun አድርገን አለፍ ነው። ከዛ በኋላ ያው በስልክ ነው ማውራት፣ አታቀኝም፣ በስልክ ብቻ ነው። ያው ወዲያው ትዘጋለች አይነት ነገር ምናምን serious ነች። ከዛ የሆነ ቀን ከጓደኞቼ ጋር አንድ ሁለት እያለን ሞቅ ሲለኝ ሳሪስ ነበር የምኖረው። ሾላ ሄድኩኝ። ከመሸ እኮ ነው።
እሷን ፍለጋ?
አዎ፣ ወደ 2 ሰዓት ላይ ሾላ ብድግ ብዬ ሄድኩኝና ያው የዚህ case ሰው ሲጠጣ ነው ብዙ ጊዜ ከ normality ብልጭ የሚለውና ሾላ ሄድኩኝ። ደወልኩላት። አንተ ያማል እንዴ sister ትቆጣለች። Sister አብራት ነበረች ታላቋ ያኔ ትቆጣለች፣ እንዴት እወጣለሁ ምናምን። ከዛ አልወጣም ምናምን ብላ ዘጋችብኝ። ከዛ መልሼ ደወልኩኝ። በቃ ዛሬ አጋጣሚ በንጋታው ከሀገር ልወጣ ነበር፣ ለስራ ጉዳይ ከሀገር ወጣ ነበር እና ከዛሬ በኋላ አታገኘኝም፣ ዛሬ ነው የምታገኘኝ እና ምን ብዬ ልውጣ ምናምን አለች። መጽሐፍ ላቀብል ነው ለጓደኛዬ ምናምን ብለሽ አልኳት። መጽሐፍ ይዛ መጣች። 5 ደቂቃ ነው የምፈልግሽ ነበር ያልኳት። ከዛ ንገረኝ አለች። መብራት ላይ ሾላ መስቀለኛ ላይ ቆመን እኔ መንገድ ላይ ቆሜ እንዴት አወራለሁ ምናምን ብዬ ዞር ስል የሆነ ጁስ ቤት አየን። ከዛ እዚህ ቁጭ ብለን እናወራ ምናምን አልኳት። Serious ሆና ቁጭ አለች። ከዛ ያው ሳውራ ምን ስል እየሳቀች ምናምን እና ወደ አንድ ሰዓት በላይ ቆየን ቁጭ ብለን ማለት ነው።
ለ5 ደቂቃ መጽሐፍ
5 ደቂቃ ብዬ የማውራት እንትኑም አለ። ከዛ ከአንድ ሰዓት በላይ ቆየን። የሆነ ጁስም ጠጣች። ከዛ ተሸኛኘን ሄድ። ከዛ ለአንድ ወር ወጣው። አጋጣሚ እኔ ስመለስ እሷም አልነበረች። Temporary ስራ ነበር እንትን ያለችው ወጥታ ነበር። ያው ስልኩም ስላለ እዛ ውጭም ሆኜ እንዲሁ ማውራት chat ምናምን ማውራት ጀመርን። ከዛ በዛ train ከመጣው በኋላ ምሳ ጋበዝኳት እያልን እያልን ያው ዛሬ ደርሰናል።
ስንት ጊዜ ሆናችሁ ማለት ነው?
ከተጋባን 3 አመት ከ5 ወር ከግማሽ።
በጣም ደስ ይላል። እንግዲህ እና እናንተ ይሄን ያህል ከተዋወቅን ደግሞ በመጀመሪያ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። እሺ ባሎችን ሸኘን፣ ከእናንተ ጋር ደግሞ ቆይታ ልናደርግ ነው። 21 ዓመት አለ፣ አንድ አይነት ስም ይዞ የመጣ አለ። ትዳር እንዴት ነው እስቲ እናንተ ጋር አንጋፋዎቹ እንበላ በትዳር 21 ዓመት በእውነት 29 ዓመት ደግሞ በትውውቅ ረዥም ጊዜ ነውና እንዴት ነው ትዳር?
ትዳር በጣም ጥሩ ነው፣ ደስ ይላል። ተቻችሎ አብሮ መኖር ነው። እንግዲህ እግዚአብሔር ይመስገን እስካሁን ይኸው አለን።
እስካሁን እንዴት ነበረ ግን ከባድ ጊዜዎቻችሁ እንዴት ነበር የምታልፏቸው?
ውይ በጣም ብዙ ከባድ ጊዜ አሳልፈናል። በጣም በማግኘትም በማጣትም አሳልፈናል። ምንድነው ያው በጸሎት ነው ብዙውን የምናልፈው እና እየጸለይን አልፈናል። ብቻ ተመስገን ነው።
እውነት ነው። ትዳር ውስጥ ሲገባም እኮ ይባላል፣ ቃል ኪዳን ሲገባ በከባድም በጥሩም ጊዜ ይባላል።
አዎ አዎ።
ስለዚህ እናንተ በጸሎት ነው ያንን ጊዜ ያለፋችሁ።
አዎ።
እና ሂክማስ አንድ አይነት ስም ይዞ ትዳር ውስጥ መግባት ምን ይመስላል? ሰው ሲጠራችሁ ማንን እንደሆነ በምንድን ነው የምትለዩት?
ጾታ ሴት ወንድ እንላለን ሁለታችን።
አንተ ሂክማ፣ አንቺ ሂክማ ነው የምትባል።
ሂክማ ሲባል አሁን እኔ ቤተሰብ ጋርም እሱ ጋርም ከሄድን በእርግጥ እኔ ጋር ቤት ስም ወጥቶለታል።
ማን ተባለ?
አህመድ ይባላል። ማሚ አህመድ ትለዋለች። ሁሉም family በዛ ነው የሚጠራው።
ስለዚህ እናንተ ቤት ተገላገላችሁ። ሌላ ቦታ ስትሄዱ ከሰው ጋር ስትገናኙ
እንዲህ መታወቂያ ምናምን አጋጣሚ በዛ አጋጣሚ ከሄድን ስም እንዴት ምናምን ብሎ ግራ ይገባሉ። አብረን ከሆነ ነው።
እኔም ግራ ገብቶኛል። እሺ ሄለን፣
አይ አሪፍ ነው፣ ደስ ይላል።
ምኑን ነው የምትወጂለት?
ቁመቱን።
ቁመቱን ነው የምትወጂለት?
ና።
ሌላስ?
ያው ተጫዋች ነው እሱ።
አዎ በደንብ ያስታውቃል።
ና።
ወደ ጥያቄዎች ቀጥታ አልፋለሁ። የመጀመሪያው ጥያቄ ለሚስቶች እዛው እናንተ ጋር እየመጣሁ ልጀምር። ከዚህ ልጀምር፣ ከ29 ዓመት ልጀምርና የመጀመሪያው ጥያቄ ባለቤትሽ ብዙ ጊዜ ናፈቀኝ የሚልሽ ማንን ነው?
ፍቅር ማንን ናፈቀኝ ብሎኝ አያውቅም። ምናልባት እኔ።
ፍቅር አይደል? እሱስ ማን ነው የሚልሽ?
እናቴ።
ስለዚህ ማንን ነው ናፈቀኝ የሚልሽ?
በስልክ ተራርቀንም ካለን ናፈቅሽኝ ይለኛል ደግሞ።
ስለዚህ ብዙ ጊዜ ናፈቅሽኝ የሚለው አንቺ ነው።
አዎ።
አንቺ እኔ ነው በሚለው ይዘንልሻል። እሺ ውበት?
እናቱን ነው።
ስለዚህ እናቴ።
እሜ ናፈቀችኝ ይላል።
እሜ ናፈቀችኝ። እሺ።
ናፈቀኝ ብሎኝ አያውቅም። እኔ በሚለው ይሁን።
ተይ።
አዎ።
እኔ በሚለው እንይዘዋለን። ወደ ሁለተኛው ጥያቄ ከማለፌ በፊት ግን ሁለተኛውን ጥያቄ ደግሞ ሄለን ጋር ልሄድ ይመስለኛል። ምን ይመስልሻል? እኔና አንቺ እንደዚህ ተገናኝተናል። እሺ ሄለን አንቺ ጋር ልምጣና ሁለተኛውን ጥያቄ ደግሞ ከዚህ ጠይቃቸዋለሁ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ስንት ሰዓት ላይ ይተኛል?
4 ሰዓት።
4 ሰዓት። ሂክማ?
6 ሰዓት።
6 ሰዓት። ውበት?
5 ሰዓት።
5 ሰዓት፣ 5 ሰዓት፣ 6 ሰዓት፣ 4 ሰዓት። እሺ ሁለተኛውን ጥያቄ ጨርሰናል። ወደ ሶስተኛው ጥያቄ አልፋለሁ። ባሎቻችሁ መጥተው ግን 1 ሰዓት እና 2 ሰዓት ነው ምንተኛው ያሉ ጊዜ እንግዲህ እንሰማለን። እሺ ወደ ሶስተኛው ጥያቄ ከማለፌ በፊት ባሎቻችሁ ስትሰሩላቸው የሚወዱት ምግብ ምንድን ነው? ውበት?
እኔ ጥብስ።
ጥብስ ይዋጣልሻል? ጥብስ?
በጣም።
ሂክማ?
ጥብስ ነው የሚወደው እሱ።
አንቺም ጥብስ ነው?
ነው።
እሺ ሄለን?
ፍርፍር።
ፍርፍር። አንቺ አደገኛ ባለሙያ ነሽ ማለት ነው አይደል? ፍርፍር የሚችል ሰው በጣም ሁሉንም ምግብ ይችላል ይባላል። ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ስልክ ላይ ያለው የመጨረሻው ፎቶ ምንድን ነው?
ትንሹ ልጃችን የባርኮት።
የባርኮት ፎቶ ነው። እሺ ሂክማ?
የልጃችንና የኔ ፎቶ።
የልጃችን ያንቺ ፎቶ። እሺ ሄለን?
አዎ የልጃችን የማማ።
እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ። ምን አልኳት መሰል አማኑኤል ሄለንን ከባልሽ በጣም የምትወጂለት ምኑን ነው አልኳት። ምኑን የምትል ይመስልሃል?
እኔ ተጫዋች ነኝ። Free
ከውስጣዊም ውጫዊም ሊሆን ይችላል።
ውጫዊ physical appearance ቁመቴ።
ቁመትህን ነው የምትወደው። ታውቀዋለህ?
አዎ።
ነግርሃለች።
አሙር ትይዝብኛለች። ስለምበልጠኝ ያው ትወደዋለች።
በዛ ነው እንዴ የምትወደው?
የምትወደው።
መብለጥሽን ነው የምትወደው? እሺ ሌላስ?
ሌላ ከጸባይ ያው ተጫዋችነቴን።
እሺ ወደ ጥያቄዎች ቀጥታ አልፋለሁ። የመጀመሪያ ጥያቄ ሚስቶችን የጠየቅነው ባለቤትሽ ብዙ ጊዜ ናፈቀኝ የሚልሽ ማን ነው ብለን ነበረ። ፋሲል ምን የምትል ይመስልሃል ውበት?
ልጆቼን ድንገት።
ስለዚህ ልጆቼን ይሁን መልሱ። እሺ አሳይልኝ ውበት። እናቱን።
ማ?
እኔ ምናልባት እሷን።
እሷ ነው ናፈቅሽኝ። እሺ። አማኑኤልስ?
እኔም ተመሳሳይ ነው።
እሷን ነው።
ያው ጠዋት ወጥቼ ማታ ብዙ ጊዜ ቤት አልሆንም። So እሷን ነው ምለው።
እሷን ነው የምትለው።
ልጆቹን ራሱ አልልም፣ እሷን ነው ምለው።
ምን ነው ምን አደረጉ ልጆቹ ራሱ አልልም አልክ።
ከእሷ በኋላ።
በኋላ ላይ ነው ከእሷ ቀጥሎ ነው የሚናፈቁት እነሱ።
ልጅ ብሄድ ያው ይመጣል፣ ወጣት ነው፣ ሌላ ይመጣል። እሷ ግን አትመጣም።
እሷ ግን አትተካም። ተተኪ የለሽም ተብለሻል። ይሄንን እሺ አሳይልኝ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ሚስቶችን የጠየቅነው ባለቤትሽ ስንት ሰዓት ይተኛል ብለን ነው። አማኑኤል ከአንተ ነው የምጀምረው።
4 ሰዓት።
4 ሰዓት። ሂክማ?
5 ሰዓት።
5 ሰዓት። አሳይልኝ። 6 ሰዓት ነው ያለችው። ፋሲል?
እኔም 5 ሰዓት ይመስለኛል።
5 ሰዓት። እሺ አሳይልኝ። እኔ የምለው 1 ሰዓት፣ 2 ሰዓት፣ 3 ሰዓት የእንቅልፍ ሰዓት መሆናቸው ቀርቶ ነው ወይስ እኔ ግራ ገብቶኝ?
ከስራ ሁላችንም ስራ ቆይተን ማታ ነው የምንሰባሰበው። ከዛ ያው እራት ይበላል፣ ጨዋታው ምኑ ማታ ልጆቹም ሲጫወቱ በዚህ ሳይታወቅ ሰዓቱ ይሄዳል።
እንጂ በፊት የምናውቀው 2 ሰዓት 3 ሰዓት በደንብ ይተኛ ነበር ሰው ገብቶ።
የምንገባበት ነው አሁን 3 ሰዓት።
የሚገቡበትም ሰዓት
የምንገባበት።
ስለዚህ ከ3 ሰዓት በኋላ ተገብቶ እስከ 5 ሰዓት እስከ 4 ሰዓት እንደውም ጥሩ ነው። 3 ሰዓት ገብታችሁ 4 ሰዓት ከሆነ የምትተኙት አሪፍ ነው።
እራት በልተን መተኛት። እኔ specially ማታ ደግሞ ዩኒቨርሲቲዎች ላይ lecture አደርጋለሁ። ያው ድካም አለ። ስለዚህ መተኛት ነው የሚታየው።
እንደገባ መተኛት። እሺ፣ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ሚስቶችን የጠየቅነው የባለቤትሽ ስልክ ላይ ያለው የመጨረሻ ፎቶ የማን ነው ብለን ነበረ። አማኑኤል?
የኔ የሴቷ ልጄ No More ትባላለች።
ማነው ስሟ?
No More እኔ ምላት በ No More movement ጊዜ ነው የተወለደችው እና No More ነው ምላት።
እንጂ ስለዚህ የቤት ስሟ
ግን አልተቀበሏትም። ቤተሰብ ሙሉ አልተቀበላትም። ጓደኞች አልተቀበሏትም። ያው እስካሁን actually ሰርተፍኬትም የልደት አልወጣላትም። ያው እኔ እንደዛ ነው ብያለሁ።
No More የሚጠራ መጠሪያ ስሟ?
አዎ እኔ ብያለሁ። አሸብር የሚባል አለ፣ አደፍርስ የሚባል ስም አለ።
ደግሞ እሺ ሂክማ?
የእሷና የልጃችን።
የእሷና የልጃችሁ ፎቶ ነው ያለው። እሺ። ፋሲል?
በጣም እንትን አልሽኝ።
ምን አልኩኝ?
የትንሹ ልጄ ፎቶ ይመስለኛል።
የመጨረሻው። እሺ አሳይል። አሁን አሳዩልኝ ሁላችሁ። የመጨረሻ ልጃችሁ ባርኮት ነው ስሙ ብላናለች ቅድም። ስለዚህ ሁላችሁ በትክክል መልሳችሁታል። ጥያቄዎቻችንን ጨርሰናል። የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። በመጀመሪያው ዙር ሄለን እና አማኑኤል 15 ነጥብ፣ እነ ሂክማ ወይ ሂክማ square ልበላችሁ፣ ሂክማና ሂክማ 10 ነጥብ፣ ፋሲልና ውበት 10 ነጥብ። የመጀመሪያው ዙር ይህን ይመስል ነበር። ሁለተኛ ዙር አለ። ሁለተኛ ዙር ላይ ደግሞ እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ወንዶችን ወይም ባሎችን እዚህ ከኔ ጋር እንዲቆዩ አደረግና ሚስቶች ወደ ውጭ እሸኛለሁ። አብራችሁን ሁኑ እንግዲህ እናንተ እንዴ።
Respect, respect።
እሺ ከሚስቶች ጋር ደግሞ ተለያየና ከእናንተ ጋር ቆይታ ልናደርግ ነው። ግን ወደ ጥያቄ ከማለፌ በፊት ስንመጣ ልንጠየቅ እንችላለን ብላችሁ ያሰባችሁትን ጥያቄ ንገሩኝ እናንተ። በእርግጠኝነት አንዳንድ ጥያቄ ሁላችሁም ይኖራችኋል አይደል ፋሲል? እስቲ አንተ ያሰብከው ጥያቄ የቱን ነበር?
ከጓደኞች መካከል best ጓደኛ ማን ነው የሚል ጥያቄ።
ከባለቤቶች ጓደኞች መካከል ማን ነው በጣም የቅርብ ጓደኛ ማን ነው?
ጸጋብ ይባላል።
ጸጋ። አማኑኤልስ?
የእኔም best ጓደኛ ማን ይሆናል የሚል ነው። Best ጓደኛ ያው የታወቀ ነው። እኔ ሁሉም ሰው ጓደኛዬ ነው፣ ግን best የምለው ጸጋዬ የሚባል አብሮ የሚሰራ እንደኔ ኤጅ ላይ ያለ ነው። ሳገባ ሽምግልና የላኩት እሱን ነው።
በአንተ እድሜ ሆኖ?
በእኔ እድሜ ሆኖ።
የሚገርም ነገር እንትን ሽማግሌ ሲባል ግዴታ ትልቅ ሰው እኮ አይደለም። ያው ብዙ ልምድ ያላቸው፣ experience ያላቸው፣ መናገር የሚችሉ፣ በሰው ዘንድ በጣም የሚከበሩ ሰዎች አይደለም።
Experience ያላቸው።
ከዛ አንጻር ይመስለኛል እና ቀድሞ የበሰለ ሰው ካለ እሰየው ነው።
ግን አሁን ያለውን የትዳር ወይም የጓደኝነት እንትኑን የድሮ ሽማግሌው ድሮ የሚላከው የሃይማኖት አባትም በለው ሽማግሌም በለው ላይረዳው ይችላል። አማኑኤል ምንድን ነው ሲባል የሚጠብቀው ከኔ ይኖራል። እኔን ሁላ ብቁ አይደለም ሊለኝ ይችላል እንትኔን አይቶ።
አዎ፣ ይሄ ልጅ ግን በደንብ ያውቅሃል። አቋምህን አይቶ።
አሁን ላይ ግን ያው ይሄን understand የሚያደርግ መሆን አለበት system ኡ።
ስለዚህ አንተ ሙሉ ወጣቶች ብቻ ነው ሽማግሌ ላከው?
Actually ጅጅጋ ነው የእሱ ሀገር እና አይመችም እንትኑ እና ጓደኛዬ ጅጅጋ ነበር የተመደበው። በቃ በዛው ሰብስቦ እንዲሄድ ቤተሰቦቿም ደግሞ አራዶች ናቸው። ያው የምስራቅ ሰው አራዳ ነው። ይሄ እንትን የለበትም።
ምንም አልበዛባቸውም።
ስለዚህ ተጫውተው ተዝናንተው ፈታ ብለው accept አድርገው ያው ያሁን ትዳር ደግሞ አብዛኛው የሞተለት ነው። አሁን ላይ ሽምግልና ያለቀ ነው።
ቀድሞ ጨርሰው ስለሚመጡ።
አብዛኛው ያለቀ ስለሆነ already accept አድርጉ
ተጠናቀቀ ባሪፍ።
እና ጸጋዬ ነው ለማለት ነው። ጸጋዬ በጣም ወዳለሁ። I love you too much.
I love you too much.
Too much.
ወደ ጥያቄ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ባለቤትህ የምትወደው ቁርስ ምንድን ነው?
ገንፎ።
ገንፎ። አማኑኤል?
ዱለት።
እሺ፣ እሷ የምትወደው ዱለት። እሺ፣ ፋሲል?
አሁን ፍርፍር ነው።
ፍርፍር። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ስትበሳጭ ምን ታደርጋለች? ፋሲል?
ዝም ነው የምትለው። ክፉ ቃል ላለማውጣት ዝም ትላለች።
ዝም። ዝም ትላለች። ሂክማ?
እና ዝም በሚለው ያዝልኝ።
ስለዚህ ዝም ትላለች። እሺ፣ አማኑኤል?
ዝም ትላለች።
እሺ፣ ዝም ትላለች። እሺ፣ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ ምን አይነት መኪና ትወዳለች?
ጥቁር ፒካፕ መኪና።
ጥቁር ፒካፕ መኪና። እሺ፣ ሂክማ?
አነስ ለምሳሌ ኮሮላ ምናምን በዛ ደረጃ ያሉ ማለት ነው።
ስለዚህ አነስ ያለ መኪና ትወዳለች። አነስ ያለ ምን አይነት color ትወዳለች?
ነጭ።
ነጭ። እሺ፣ ይህ ተጨማሪ ነው።
ፈካ ያለ።
እሺ፣ ፋሲል?
ሚኒባስ።
ሚኒባስ። ምን አይነት color ትወዳለች? ይህ ተጨማሪ ጥያቄ ነው።
ነጭ።
ነጭ። እሺ፣ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና ደግሞ የእነሱን ምላሽ እንሰማለን። እኔ ራሴ አልተቀመጥኩም እንጂ እንዲህ እያልኩ ልነሳ ነበር። ኖር ብለናል።
በእግዜር።
ያ በእግዜር በልጆቻችንም ይባላል ይቻላል። እሳቸው ሁሌ ግን ቤትም እንደዚህ ነህ? እውነት በቃ ለአንድ ለአንተ በእውነት ማ ሀሳብ አለኝ እያልክ ነበር። አይ እኔ እስክቆም ይመሻል አለ ብሏል።
ነው።
አዎ።
ማለት ከዚህ በዚህ ቁመት ገና
እየሰደበኝ ነው ባይዘው።
ሁሌ ልክስ መቼ እስክቆም ይመሻል እያልኩ ነው የማልነሳው ነው የሚልሽ።
አይ እኔ ስገባ እሷ ቤት ሆና ስለሆነ ያው እሷ ናት
ለማንኛውም ብድግ የምትለው ትላለች፣ ግን ብድግ ትላለች።
በር ጋ መታ ነው አንኳኩቼ ወይ ከፍቼ የምገባ በር ጋ መታ ምናምን ትቀበለኛለች።
አዎ። እሺ፣ ቀጥታ ወደ ጥያቄው ነው የምገባው። የመጀመሪያው ጥያቄ ባሎችን የጠየቅ ነው፣ ባለቤትህ የምትወደው ቁርስ ምንድን ነው ብለን ነበር።
ፍርፍር።
ፍርፍር አሳይልኝ። እሺ፣ ሂክማ?
ገንፎ፣ እሱ የሚሰራው ገንፎ አለ።
ኧረ እባክሽ ገንፎ ይችላል።
በጣም ባለሙያ ነው ገንፎ ላይ፣ በጣም ቆንጆ ገንፎ ነው አዎ።
ጉልበት የሚጠይቅ ስራ እኮ ነው ደግሞ። እሺ፣ አሳይልኝ። ከምን ላይ ነበር መጀመሪያ ያየኸው?
ያው mother ስትሰራ ቤት ውስጥ ምናምን እሷ የምትሄድበትን step ሄጄ ሰራሁኝ ምናምን።
ቁጭ ብለህ አየህ። እሺ።
መጨረሻ ላይ ግን ያው ለመብሰል በደንብ መቆየት አለበት አይደለ? እሳት ላይ እኔ ትንሽ አቆየው፣ አወጣሁት፣ አቀረብኩት። ከዛ ያው ጣዕሙ አይ አማስዬ everything እንትን ተብሎ እንዲበስል እና ውሃ ይጣዳል።
ሳታማስለው? እስቲ step ኦቹን ንገረን።
ውሃው ሲፈላ ጨው እኔ የምሰራበት መንገድ ጨው አደርጋለሁ።
እሺ።
ከዛ የተዘጋጀውን ዱቄት እያደረግኩኝ እንትን እላለሁ፣ እንዳይጓጉልብኝም እያደረግኩኝ እንትን እላለሁ። ከዛ ያው እጅ ላይ ያስታውቃል አይደለ? ሲወፍር ራሱ ሲበቃው ማለት ነው። እንግዲህ ከዚያ ያው እንዲበስል እንትን እያለ የሆነ ያህል አበስለውና እንደገና አውርጄ በደንብ አሸዋለሁ እንትን እንዲል ማለት ነው።
እኔ እናት ቁርስ ምሳ እራትሽን ገንፎ ብታደርጊ ነው የሚሻልሽ።
እንዲዋሃድ።
ይሄ በጣም ባለሙያ ነው በእውነት። እሺ ሄለን።
ፍርፍር።
አሳይልኝ። እንደ ኧረ እይለት መልሱ።
ማየት አለብኝ።
እንዴ በምን ምን እንደመለሰ ምን አንቺ ፍርፍር አልሽ፣ የእሱ መልስ ማየት አትፈልጊም?
እሺ።
ዱለት ብሏል። ተናደድሽ እንዴ? ሁለተኛው ጥያቄ ባሎችን የጠየቅነው ባለቤትህ ስትበሳጭ ምን ታደርጋለች ብለን ነው። ሂክማ።
መንገር።
ትናገራለች። ይሁን መልሱ ትናገራለሁ። አሳይልኝ። ተቃራኒው እኮ ነው። ዝም። ሄለን።
እናገራለሁ።
እናገራለሁ። አሳይልኝ። ውበት።
እኔ ዝም ወይም አኮርፋለሁ። በቃ ዝም።
ዝም ነው። አሳይልኝ። ፋሲል አሳይልኝ። በትክክል ተመልሷል። እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትህ የምትወደው የመኪና አይነት ብለን ጠየቅን።
እንዴት አይነት ነው የምትባለው? እኔ የመኪና ብዙ እውቀቱም የለኝም። እና
ምን አይነት ናት?
ለምሳሌ እንደ ቪትስ ምናምን ሆና እንደዚህ እንትን የምትላለች አይደል? እንደነሱ አይነቶች መኪና።
ትንሽዬ መኪና ማለት ነው።
ቀለል ያለች።
አሳይልኝ። ሚኒባስ። ሂክማ።
ቮልስ ናት ተለቅ የምትል የ family።
አሳይልኝ። ስሙን ሁሉ ጠርቼልሽ ነበር። እሺ ሄለን።
ፒካፕ።
ፒካፕ ምን አይነት color?
Color ጥቁር።
እሺ color እንኳን ለተጨማሪ ነገር ነው የጠየቅነው። አሳይልኝ አማኑኤል። ፒካፕ ግን ለምን መረጥሽ?
ያው እወደዋለሁ።
ዕቃ መጫን ትወጃለሽ?
ያው መግዛት ስለምወድ።
በቃ shop ስታደርጊ መዋል ነው። ከፒካፕ በኋላ አማኑኤል ሰምተሃል እንግዲህ።
ገንዘቡ ከየት እንደሚመጣ አላውቅም።
ጥያቄዎቻችንን ጨርሰናል። ነጥብ ከማሳወቄ በፊት ግን 7696 EN እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ አማኑኤልና ሄለን 25 ነጥብ። እሺ ሂክማና ሂክማ 20 ነጥብ። ፋሲልና ውበት 30 ነጥብ። የዛሬው እንተዋወቃለን ወይ አሸናፊዎቻችን ፋሲልና ውበት ናቸው። የ15 ሺህ ብር ተሸላሚዎች ናችሁ። እንኳን ደስ አላችሁ። ሂክማና ሂክማ እንዲሁም ደግሞ አማኑኤልና ሄለን እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው። ከመሰነባበታችን በፊት ግን የተለመደው ማጋችንን cheers ተባብለን አይደል? በዛው የእናንተን ይዛችሁ ትሄዳላችሁ። ቲሸርታችንም እንዲሁ አለ። እንተዋወቃለን ወይ ይሄን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።